ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
መንግስት የጫት ስትራቴጂ አዘጋጀ። ወደ ሶማሊያ የሚሄድ የጫት ዋጋ ላይ እጥፍ ጭማሪም ተደረገ። ከውጭ ሸቀጦች በግንባር ቀደምትነት የሚካተተው የጫት ዘርፍ የተሻለ ገቢ ማስገኘት እንዲቻል በግብይቱ ላይ በርካታ ማሻሻያዎች እየተደረገ ነው። ከእነዚህም መካከል ለ41 ዓመታት ሲሰራበት የነበረውን የግብይት መመሪያ ማሻሻልም ይጠቀሳል። በተጨማሪም የጫት ግብዓት አሰራርና የድርጊት መርሃ ግብር ተዘጋጅቶ እንዲጸድቅ ለብሔራዊ ማክሮ ኢኮኖሚ ኮሚቴ ቀርቧል። ከተደረጉ ለውጦች መካከል የጫት የውጭ ምርት ዋጋ ላይ ጭማሪ ማድረግ ይጠቀሳል። በዚህም መሰረት ከጥር 15 አንስቶ ወደ ሶማሊያ የሚላከው የጫት ዋጋ ላይ በኪሎ ግራም ቀደም ሲል ከነበረው ዝቅተኛው $5 ወደ $10 እንዲያድግ መደረጉም ይጠቀሳል። ጫት በበጀት ዓመቱ 8 ወራት 280 ሚሊዮን ዶላር ያስገኘ ሲሆን በዚህም ከውጭ ሸቀጦች በገቢ ከቡናና ወርቅ ተከትሎ ሶስተኛ ደረጃን እንዲይዝ አስችሎታል። የመጀመሪያው የንግድ ፖሊሲ ተዘጋጀ። የንግድ ሚኒስቴርና ቀጠናዊ ትስስር የንግድ ሂደቱን ጤናማ ማድረግ የሚያስችሉ የተለያዩ ፖሊሲዎችና ሕጎችን እያዘጋጀ መሆኑን አስታወቀ። የንግድ ዘርፉ ለሚታይበት ተግዳሮት ወጥ የሆነ ሕግጋትን አለመኖር እንደ ምክንያት የሚጠቅሱት ባለሙያዎች የሚኒስቴር መስሪያ ቤቱ እየሄደበት ያለውን መንገድ ደግፈዋል። ንግድ ሚኒስቴር እያዘጋጀ ካሉት የሕግ ሰነዶች መካከል የመጀመሪያው የብሔራዊ ንግድ ፖሊሲ ይገኝበታል። ፖሊሲው ረቆ በሚኒስትሮች ምክር ቤት ከመጽደቁ በፊት ለባለድርሻ አካላት ለውይይት መቅረቡም ታውቋል። የጥራት ፖሊሲ፣ የብሔራዊ ኤክስፖርተርስ ስትራቴጂ እንዲሁም ለ50 ዓመታት ሳይሻሻል የቆየው የህጋዊ የስነ ልክ ደንብ በአዋጅ ደረጃ እንዲጸድቅ ከተዘጋጁት አዳዲስ የንግድ ህጎች ናቸው። ከእነዚህም በኤክስፖርት ልማት ስትራቴጂና ፕሮሞሽን፣ የቆዳና ሌጦ ግብይት ስትራቴጂ፣ የቅባት እህልና የጥራጥሬ ግብይት ደንብና ሌሎች ህጎች ወደ ተግባር ለማስገባት በዝግጅት ላይ ይገኛሉ። ወደ ቻይና የተላከ ሰሊጥ መንገዱን ቀይሮ እየተመለሰ ነው። ቻይና በገቢ የግብርና ምርቶች ላይ አዲስ ቅድመ ሁኔታ ማስቀመጧን ተከትሎ ወደ ቻይና መንገድ ጀምሮ የነበረው ሰሊጥ እየተመለሰ መሆኑ ተገለጸ። ካለፈው ታህሳስ አንስቶ የሩቅ ምስራቅ ሀገር ተግባራዊ ማድረግ የጀመረችው ቅድመ ሁኔታ በወቅቱ ባለመታወቁ ወደ አገሪቱ ተልኮ የነበረው ሰሊጥ የጭነት መንገድ እንደጀመረ የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ገልጸው፣ አዲሱ አሰራር ዘግይቶ በአገሪቱ ከተገለጸ በኋላ ምርቱ እንዲመለስ መደረጉንና የመልስ ጉዞ ላይ መሆኑን አብራርተዋል። በአዲሱ አሰራር የግብርና ምርቶች ወደ ግዙፏ ገዢ ማስገባት የሚችሉ የትኛውም ሀገር ላኪዎች የራሳቸው ማቀነባበሪያና ማበጠሪያ ያላቸው እናም ይህንንም ማረጋገጥ የሚችሉ ብቻ እንደሚሆኑ ታውቋል። በኢትዮጵያ በዚህ ደረጃ ያሉ ላኪዎች ቁጥር እጅግ ዝቅተኛ ነውም ተብሏል። ያጋጠመውን ችግር ለመፍታት መንግስት ከቻይና ኤምባሲ ጋር በጋራ እየሰራ መሆኑ የተገለጸ ሲሆን፣ ቅድመ ሁኔታውን ማሟላት የማይችሉ ላኪዎች አቅሙ ባላቸውና ፍቃድ ቁጥር በያዙ ላኪዎች በኩል እንዲልኩ እየተሰራ ነውም ተብሏል።